በአቡዳቢ የኢትዮጵያ አምባሳደር ሱሌማን ደደፎ በኢትዮጵያ የሚገኙ የኢንቨስትመንት አማራጮችና የንግድ አቅምን በተመለከተ ከአቡዳቢ የንግድ ምክር ቤት ዋና ዳይሬክተር መሐመድ ሄላል አልሙሃሪ፣ ከኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ እንዲሁም ሌሎችም እንግዶች የተሳተፉበት የቪዲዮ ኮንፈረንስ ተካሂዷል። ኢትዮጵያና አቡዳቢ ከአውሮፓውያኑ 1973 ጀምሮ የረጅም ጊዜ ዲፕሎማሲያዊ ግንኙነት ያላቸው ሀገራት መሆናቸውን በመግቢያ ንግግራቸው ያነሱት አምባሳደሩ፣ በፖለቲካ፣ ኢኮኖሚ እንዲሁም በህዝብ ለህዝብ ግንኙነት ያላቸው ቁርኝት እያደገ መምጣቱን ገልጸዋል።
Which can offer a huge potential for investment.
ኢትዮጵያ በግብርና፣ በማኑፋክቸሪንግ፣ በማዕድንና በሌሎች ዘርፎች የማይነጥፍ ሀብት ያላት ሀገር ናት። የኢትዮጵያ መንግስትም ለኢንቨስትመንት ምቹ ሁኔታዎችን እየፈጠረ ይገኛል። በተባበሩት አረብ ኤሚሬቶች በኢትዮጵያ የሚደረግ የኢንቨስትመንት ፈሰስም ከጊዜ ወደ ጊዜ እያደገ መምጣቱን ገምግመናል። ባለፉት 80 ዓመታት በተለይ በግብርና፣ በማኑፋክቸሪንግ፣ ማዕድንና አገልግሎት ዘርፎች ላይ ከፍተኛ የኢንቨስትመንት ፈሰስ ከተባበሩት አረብ ኤሚሬቶች ተገኝቷል። ከኢትዮጵያ ኢንቨስትመንት ኮሚሽን ያገኘነው መረጃ እንደሚያመለክተው ከአውሮፓውያኑ 2002 እስከ 2020 121 የተባበሩት አረብ ኤሚሬቶች ኩባንያዎች በኢትዮጵያ በተለያዩ ዘርፎች ከ2 ቢሊዮን ብር በላይ ፈሰስ ያደረጉ ሲሆን ይህም ለ10 ሺህ ዜጎች ጊዜያዊና ቋሚ የስራ ዕድል ፈጥረዋል። የንግድና ኢንዱስትሪ ሚኒስቴር መረጃም ሀገሪቱ ባለፉት 10 ዓመታት ባደረጉት የገቢ ወጪ ንግድም 1.7 ቢሊዮን ድርሃም ተገበያይተዋል። ኢትዮጵያ ወደ አቡዳቢ ከምትልካቸው ምርቶች መካከል እንደ ቡና፣ አበባ ያሉ የግብርና ምርቶች እንዲሁም በማዕድን ዘርፍ ወርቅ ከፍተኛውን ድርሻ ይይዛሉ። በመሆኑም የተባበሩት አረብ ኤሚሬት ኢንቨስተሮች ወደ ኢትዮጵያ በመምጣት በኢንቨስትመንት ዘርፉ ያለውን መልካም እድል እንድትጠቀሙ ጥሪዬን አስተላልፋለሁ።
Let me state emphatically that Ethiopia is a great place to invest and do business.
በቪዲዮ ኮንፈረንሱ የተሳተፉት የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ በበኩላቸው፣ ኢትዮጵያ ከሕዝብ ቁጥሯ 65% የሚሆነውን ከፍተኛ ቁጥር የሚሸፍንና ጊዜው የሚጠይቀውን የቴክኖሎጂ እውቀት በቶሎ የሚላመድ ወጣት የሰው ኃይል እንዳላት ገልጸዋል። ባለፉት 3 ዓመታት በኢንቨስትመንት ዘርፉ መሰረታዊ የሚባሉ ለውጦች መደረጋቸውንም አብራርተዋል።
In the first one is the macroeconomic reform.
በኢንቨስትመንት ዘርፉ የማክሮ ኢኮኖሚ የመዋቅርና የዘርፍ ማሻሻያዎች ተደርገዋል። ከዚህ ቀደም ኢንቨስተሮች በውጭ ምንዛሬ አለመመጣጠን ይቸገሩ ነበረ። የዋጋ ግሽበትን ለመቆጣጠር እንዲሁም የፋይናንስ አገልግሎትን ለማመቻቸት ጥረት አድርገን ተሳክቶልናል። ሁለተኛው የመዋቅር ለውጥ ነው። በዚህም ከዚህ ቀደም ለኢንቨስተሮች ፈተና የሆኑ የነበሩ ሕግጋትና መመሪያዎች ላይ ማሻሻያ አድርገን በማጽደቅ ወደ ስራ ገብተናል። በዚህም የንግድ ስራን ማቅለል የሚል ዓላማን በመያዝ የውጭ ኢንቨስተሮችን በመሳብ ረገድ ከፍተኛ ጥረቶች አድርገናል። በዘርፉም በኩል በግብርና፣ ማኒፋክቸሪንግ፣ ICT፣ ማዕድንና ቱሪዝም ላሉ አምስት ዘርፎች ቅድሚያ ተሰጥቶ ይሰራ ነበረ። ለግል ዘርፉ ዝግ የሆኑና በመንግስት በኩል ብቻ ይከወኑ የነበሩ የትራንስፖርት፣ ጤና፣ አስተዳደር፣ ማስታወቂያና ሌሎች ተጨማሪ ዘርፎችን ለውጭ ኢንቨስተሮች ክፍት በማድረግ አማራጫቸውን የማስፋት ስራ ተሰርቷል። በመሆኑም ኢትዮጵያ ፈጣን እድገት እያስመዘገበች ያለች ሀገር በመሆኗ፣ በተፈጥሮ ሀብት የበለጸገችና ምቹ ጂኦግራፊያዊ አቀማመጥ፣ ከፍተኛ ቁጥር ያለው ወጣት የሰው ኃይል ያላት፣ ለአሰራር ምቹ ሂደቶችን የምትከተል በመሆኗ በኢትዮጵያ ኢንቨስት ማድረግ ያስፈልጋል።
We are creating a conducive enabling environment.
የኢትዮጵያ ንግድና ኢንዱስትሪ የኤክስፖርት ማርኬቲንግና ፕሮሞሽን ዳይሬክተር አቶ አሰፋ ሙሉጌታ በበኩላቸው፣ ኢትዮጵያ ምርቷን ወደ ውጭ ከምትልክባቸው ዋነኛ ሀገራት መካከል የተባበሩት አረብ ኤሚሬቶች በስድስተኛ ደረጃ ላይ የተቀመጠች ሲሆን፣ ወደ ሀገሪቱ መላክ የሚችሉ በርካታ ምርቶች በመኖራቸው ሀገሪቱን ወደ አንደኛ ደረጃ ከፍ ለማድረግ እንደምትፈልግ ተናግረዋል። ወደ ኢትዮጵያ ምርታቸውን ከሚልኩ ሀገራት ተርታም የተባበሩት አረብ ኤሚሬቶች አራተኛ ደረጃ ላይ የምትገኝ ሲሆን፣ ይህን ደረጃ ወደ አንድ ለማሳደግ እንደሚሰራም ገልጸዋል።